በዛሬው ከኢንተርኔት ዜናችን በዩቲዩብ ገንዘብ ምክንያት ስሙ በክፉ እየተነሳ ያለው አርቲስት፣
በድሬ ቲዩብም ጉዳይ ምንም አይነት ክፍያ አልተከፈለኝም።
ቢያንስ 1 ሚሊዮን ብር ምናምን ስማችኋል ይባላል።
አነጋጋሪ የሆነ ባላገሩ አይደል እንዴት አድርገው ነው የጻፉት? አነጋጋሪ የሆነ ባላገሩ አይደል ዳኞች አስተያየት፣
እሱ እኔን ባያውቅ ምንም አይገርምም። ምንም ማወቅም ደግሞ አይጠበቅበትም።
ሶፊ እንዳለሽ ዊሃ ምን ማን እንደሆነ ማለት ወንድ ነው ሴት ነው?
ሴት።
ሀራ ሀራ የተባለው የፌስቡክ አክቲቪስት live መዘረፍ፣
When I watch him, he has a gun.
ይህ ሁሉ በአንድ ይቀርብልናል። ይህ ከኢንተርኔት ነው።
የደረት አጥንት ያምራል።
እንደምን ዋላችሁ፣ እንደምን ዋላችሁ። ስሜ በረ ይልማ ንጉሴ ነው። ይህ ከኢንተርኔት news ነው። የተከበረ ዜና ከሙሉ ኢንተርኔት ውስጥ የታለ ስማችን ያረፈበት ብርጭቆ? ገምቱ ምን እንደጠጣው። ሐቀኝነት። የመጀመሪያው ዜናችን አነጋጋሪ የሆነ ባላገሩ ዳኞች አስተያየት።
ዊሃ።
ዊሃ። እሺ፣ አላወቅኩትም።
እንደሚታወቀው የባላገሩ አይድል show በአዲስ መልክ ከጀመረ ሳምንታትን አስቆጥሯል። በዚህ በአዲስ መልክ የተጀመረ show አዳዲስ አሰራሮችም አይተናል። ይህም አሰራር ካላወቃችሁት ልክ አንድ ተወዳዳሪ ሲመጣ ከዳኞች አስተያየት የሚሰጠው ለተወዳዳሪውም ለ original አርቲስቱም ነው። It's like አንድ ተወዳዳሪ ኤፍሬም ታምሩን ሙዚቃ ይዞ ቢመጣ አስተያየት የሚሰጠው ለተወዳዳሪውም ለኤፍሬም ታምሩም ነው። ይሄ የምለው ቀልድ ከመሰላችሁ actually happen አድርጓል። የ12 ዓመት ልጅ የዊሃን ሙዚቃ ይዛ ስትመጣ።
ዊሃ። እሺ፣ አላወቅኩትም።
ዊሃ የሚባለውን አርቲስት ካላወቃችሁት፣ ስለተባለውም ዘፈን የማታውቁ ከሆነ ዘፈኑ ደስታ ይባላል። ዊሃ የሚባል አርቲስት ነው የተጫወተው። የዘፈኑን ትንሽ ስንኞች ይጫወትላችኋለሁ። Here it goes።
ፍቅር እና ደስታ ሲኖር ሰው ስሜቱን ይፈራል። ዛሬ ደስታን ካላየን ነገ ምን እንደሚሆን ማን ያውቃል?
ዛሬ ምን እንደሚሆን ማን ያውቃል?
ቶሎ ቶሎ ፍቅር ጸንቶ ተዋዶ መኖር ይሻላል።
ቶሎ ቶሎ ፍቅር ጸንቶ ነው ትዳር እየፈረሰ ያለው።
ካልሆነ ሸኙኝ ልሂድ።
Literally እውነት ዘፈኑ የመጀመሪያው part ይሄ ነው የሚለው። ዘፈኑ ሙሉ idea ው ፍቅርን ዛሬ ደስታን ዛሬ ካላየው ቻው አይነት ነገር ነው። እና ይህ ሙዚቃ ነው አንጋፋው አረጋኸኝ ወራሽ አልገባኝም ያስባለው።
አሁን የዘፈንሽውን ዘፈን እኛ ራሳችን እንደ ሙዚቀኛ እኔ አልገባኝም። ሶፊ እንዳለሽ ዊሃ ምን ማን እንደሆነ ማለት ወንድ ነው ሴት ነው?
ዊሃ ምንድን ነው? ወንድ ነው ሴት ነው? ይህ ነው አረጋኸኝ ወራሽ በዚህ ጥያቄው ቢቀጥል ዊሃ የሰው ልጅ ነው ይበላል ይተነፍሳል። And ዊሃ በበኩሏ በጉዳዩ ላይ በቀጥታ በቪዲዮ መልስ ሰጥታለች። ቪዲዮን አናሳያችሁም ግን እናነብላችኋለን። Because in that way it's more funnier, okay። So የሰሞኑን ወሬ ብላ ዊሃ ቀጠለ ማለት ቀጠለች።
እንደምታውቁት ነው፣ እሱ እኔን ባያውቅ አይገርመኝም፣ ማወቅም ደግሞ አይጠበቅበትም። እኔ ግን አውቀዋለሁ። አንጋፋ ትልቅ አርቲስት ነው። ዘፈኖቹንም ስራዎቹን እሰማ ነው ያደግኩት፣ አውቀዋለሁ። ይልቁንም ደግሞ በጣም ያስገረመኝ እና ያስደሰተኝ ስራዬን ወዳ እና ስራዬን አክብራ ስለተወዳደርሽ በጣም ደስ ብሎኛል። ምን ያህል ሰው ጋር እንደደረስኩኝ አሳይቶኛል። So I don't care about that old man።
Okay፣ የመጨረሻውን that old man ያለችውን አላለችውም፣ ግን የቪዲዮ ሙሉ ሀሳብ ያ ነው። Okay፣ ዊሃ የራሷን ሀሳብ ከመግለጽ ባሻገር ስለ እሷን በመደገፍ የተጻፉ ጽሁፎችንም በ story ዋ ላይ share ስታደርግ ነበር። ከዚህም አንዱ ብርሃኔ በተባለ ሰው የተጻፈ ነው፣ እናቀርብላችኋለን። ማን ነው ወንድ ሴት ብሎ ጠየቀ የሙዚቃ ዳኛው አረጋኸኝ ወራሽ። በኢትዮጵያ የአርቲስት generation gap እየተፈጠረ መሆኑ ጥሩ ማሳያ ነው። በትውልድ መካከል ለሚፈጠሩ ልዩነቶች ቦታ አለመስጠት ለሀገር አንድነት ወደፊት ተስፋ ማጨለም ነው። ሰውየው የሚያወራው እንደ profile ኡ picture ነው። አሁን ያለው ትውልድ መስማት የሚፈልገው እነ ዊሃን እንደሆነ በጥቂት ወራት በአንድ ነጠላ ዜማ ብቻ እነ አረጋኸኝ ወራሽ በእድሜ ልካቸው ያላገኙትን view ማግኘታቸው በቂ ማሳያ ነው። Damn፣ እናንተ ትልቅ ሰዎችም ለካ roast ይደራረጋሉ። ችግሩ በእነ አረጋኸኝ ወራሽ ጊዜ view ቢኖር ከነ ዊሃ የተባሉት አርቲስቶች ያነሰ view ያገኛሉ ብዬ አላስብም። ሶፊ ያረከው ሰውዬ and ቀሪውን አላነበውም። So literally ብቻ ግን ይሄ ሰውዬ ዊሃን በመደገፍ even የአርቲስቱንም ቪዲዮ share በማድረግ ድጋፉን ገልጿል። ወደ ቀጣዩ news ኣችን፣ ቀጣዩ ዜናችን በዩቲዩብ ገንዘብ ምክንያት ስሙ በክፉ እየተነሳ ያለው ባለፈው ሳምንት ስማቸው በክፉ ሲነሳ ከነበሩ አርቲስቶች መካከል ዮሴፍ ገብሬ ጆሲ in the house አንዱ ነው። ጆሲ ከጄቲቪ መዘጋት በኋላ ስማቸው በክፉ በተደጋጋሚ ከሚነሱ አርቲስቶች መካከል ዋነኛ ሆነዋል። በዚህ ምክንያት ስሙ ተቀይሯል፣ ከጆሲ በቤት ውስጥ ወደ ጆሲ ችግር ውስጥ። This time ግን ስሙ እየተነሳ ያለው በአንድ የዩቲዩብ ቪዲዮ ነው። ይህ ቪዲዮ 8.7 ሚሊዮን view ሲኖረው በአርቲስት ማናለቦሽ ዲቦ ልጅ የተሰራ ነው። ተሰርቶ ግን እንደ ማንኛውም ስራ ገንዘቡን ወይም ደሞዙን አላገኘም። አረምን ደሞዙን ብቻ ምላሽም አላገኘም።
ደውለንለታል፣ ሊያነሳልን ፈቃደኛ አይደለም። Text አድርገናል፣ መልስም አልሰጠንም።
ጆሲ ከማናለሞሽ ቤተሰብ ጋር ያያያዘው የዩቲዩብ ገንዘብ ብቻ አይደለም፣ even 2.5 ሚሊዮን ብር በስማችን ሰብስበዋል የሚል ወሬም ጭምር ነው።
ቢያንስ 1 ሚሊዮን ብር ምናምን በስማችኋል ይባላል።
እነዚህ ወሬዎች የሚያስነሳው ህዝቡ በ social media ነው። የሚጠልቅለት ግን ጆሲ ነው። ዩቲዩብ ገንዘብ በላ ተብሎ የሚያወራው social media ላይ ህዝቡ ነው። የሚጠልቅለት ጆሲ ነው። I mean ጊዜ ያጣለህ በጣም ከባድ ነው። በገንዘቡ ጉዳይ የማናለቦሽ ወንድም ሄኖክ ጆሲን በአካል አግኝቶ አነጋግሮት ነበር። ጆሲም እንደ ምላሽ ትልቅ ነገር አድርጌ ለምን በትንሽ ነገር ትቀየሙኛላችሁ ብሏል።
ታወራው ምንድን ነው የሚለኝ እሱ፣ ሰው push በሚያደርግ ነገር ለምን ትሄዳለህ? ከትንሹ ነገር እኔ ትልቅ ነገር አድርጌ በትንሹ ነገር ለምን እኔን ትቀየሙኛላችሁ ነው የሚለኝ።
እና ይህ ሲተረጎም ትልቁ ነገር ቤት ገዝቼላችኋለሁ፣ የዩቲዩብ ገንዘቡ ደግሞ ትንሿ ነገር ነች። And ትንሿ ነገር አትቀየሙኝ means ትንሿ ነገር ከኔ ጋር ትቆይ እንደ ማለት ነው። ነገር ግን personally እኔ የማናልሞሽ ወንድም አይደለም ያን ያክል አነጋጋሪ ገንዘብ ጠይቆኝ ሰላም ሁላ ቢለኝ። ቀጣዩ ዜናችን ሀራ ሀራ የተባለው የፌስቡክ አርበኛ live ላይ መዘረፍ። So ይህ ሀራ ሀራ ወይም አናጋው የተባለው የፌስቡክ ታጋይ ዝርፊያው የተከሰተበት ቢሮ ውስጥ ተቀምጦ ስራውን በሚሰራበት ጊዜ ነበር። ያው ቢሮ ስል የአክቲቪስት ቢሮ ነው፣ መኪና ጋቢና ውስጥ። ዝርፊያው በሚደረግበት ሰዓት ስለ ትግል እያወራ ነበር። So literally ትግሉን ነው መጥተው ያጨናግፉበት። እድል ሆኖ ብዙም ሳይቆይ መኪናውም ተገኝቶ አክቲቪስቱም ጉዳዩ ላይ አስተያየት ሰጥቷል።
ከበባው ማንም አማራ እንደሚከበበው ነው።
So ሰውየው እያለ ያለው የተከበብኩት አማራ ስለሆንኩ ነው። Okay ብሎ ብሎ የአሜሪካ ጥቁር የኢትዮጵያን ብሔር እየለየ መዝረፍ ጀመረ። You be like እሺ፣ I know አክቲቪስት ስትሆን ሁሉንም ነገር ከብሔር ጋር ማገናኘት እንዳለብህ፣ like እንቅፋት እንኳን ቢመታ you be like ሀዲያ ስለሆንኩ ነው። ነገር ግን የዚህ ሰውዬ ማገናኘት goes too far ብዬ ነው ማስበው ነው።
የገጠመኝ ነገር እንግዲህ ያያችሁት ነገር ነው። ከበባው ድንገት ነው የተከበበው።
ከበባው ሲል አይመስልም like በሪፐብሊካን የሀገር መከላከያ ፖሊስ ተከቦ እነሱንም ነፃ ወጥቶ የመጣ።
ከበባው ማንም አማራ እንደሚከበበው ነው። አማራ በሕይወት
ተመቸኝ። ከበባው ያው ማንም አማራ እንደሚከበበው ነው። For me አዲስ ነገር አይደለም። ጠዋት 8:30 ላይ ተከብቤ ነበር። ምሳ ሰዓት 12 ላይም ተከብቤ ነበር። Just normal ከበባ ነው። ያው የአማራ ስትሆን መከበብ አዲስ ነገር ነው እንዴ? አይደለም። What you talking about? አማራ ወይም ሌላ ብሔር ቢከበብ የሚከበበው በዛፍና በባህር ነው አባቱ።
በዓለም ላይ ያለ አማራ በዚህ ሁኔታ የተከበበ እና
በዓለም ላይ ያለ አማራ በቃ በዓለም ላይ ያለ አማራ በዚህ ሁሌ እንደተከበበ ነው። Like ጠዋት ተነስተን ሁሌ ቁርስ መብላት ጣፋንታችን እንደሆነ like አማራ መሆን መከበብ it's like normal thing ነው። Okay ተከበብኩ፣ so what?
በራሳችን ጠላቶች ከዓለም እስከ ዓለም በቁጥጥር ስራቸው በገዛ ገንዘባችን
በቁጥጥር
በሀገራችን ገንዘብ እኛ በምናዋጣው እኛ በምንከፍለው ታክስ።
I mean ይሄ ሰውዬ የምር መከበብ ይወዳል። በጣም ይሄ ሰውዬ እንደውም ስረዳው እነ ጀዋር ምናምን መሆን በጣም የሚወድ በጣም የሚፈልግም አይነት ነገር ነው። ግን that far ያልተሳካለት አይነት ነገር። ነገር ግን I just wanna say ለዚህ አክቲቪስት በርታ፣ ህዝብ አባላ፣ ብሔርተኝነቱን የሚያዝ አንድ ቀን የፌዴራሉ ከፍተኛ ፍርድ ቤት ታክ ይሆናል። መቼም የአክቲቪስት ጎላችሁ እስር ቤት ነው። So የዛሬው ዜናችን ይህን ይመስል ነበር። ከተመቻችሁ like፣ subscribe፣ share፣ comment አድርጉ። በሚቀጥለው አዳዲስ ዜናዎች እስክንገናኝ ድረስ ይመቻችሁ። Bye።